السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? ያለሁላችሁ አልሐምዱሊላህ። ዛሬ ይዤላችሁ የቀረብኩት ህጻናቶች ከ1 ዓመት በታች ያሉ ህጻናቶች ወተት ያስፈልጋቸዋል ወይስ አያስፈልጋቸው የሚለውን ነገር እናያለን ማለት ነው። ለምሳሌ ህጻናቶች የተለያዩ ምክንያቶች ይኖራሉ እናቶች የማያጠቡባቸው ማለት ነው። የእናት ጡት ወተት ነው መጥባት ያለባቸው። ነገር ግን አንደኛ በእናቲቱ ፍላጎት አለማጣት፣ እንዲሁም ደግሞ ሁለተኛ እናቲቱ ነፍሰ ጡር እያለች ወይም ደግሞ 9 ወር እያለች ማለት ነው የጡቷን ጫፍ ስባ አለማስተካከሏ ማለት ነው። በዚህ ምክንያት የሚያጋጥም ይሆናል። ያ ማለት የጡቷ ጫፉ በጣም ይተልቅና ልጁ መጥባት የማይችልበት ሁኔታ ላይ ይደርሳል ማለት ነው። እሱን ነገር አንደኛ ማለብ ይቻላል። ማልበን በጡጦ መስጠት ይኖርብናል ማለት ነው። ጡጧችንን ግን care ማድረግ በደንብ ይኖርብናል። የተለያዩ microorganism ኦች እንትን ስለሚሉት ህጻናቶች በጣም ከባድ ነው፣ ሆዳቸው ይታመምብናል፣ ብሎም ደግሞ እስከ ሞት የሚያደርስ ነው ማለት ነው። ነገር ግን ከ1 ዓመት በታች ላሉ ህጻናቶች የላም ወተት በጣም አስቸጋሪ ነው። ምክንያቱም በጣም ከባድ የሆነ የ fat እንትን ስላለው ወይም ደግሞ ቅባታማ ስለሆነ ማለት ነው። ቅባት የመፍጨት አንጀታቸው ቅባትን የመፍጨት probability ወይም ደግሞ እድሉ በጣም ዝቅተኛ ነው፣ በደንብ ስላላደገ ማለት ነው። ስለዚህ ህጻናቶችን ከአመት በታች ላሉ ልጆች ወተትን፣ የላም ወተትን ማለት ነው፣ መስጠት አያስፈልግም። ለምሳሌ ወደ 11 ወር አካባቢ ምናምን እያሉ ግማሽ percent ውሃ በማድረግ ወይም ደግሞ በመቀላቀል ምን ማድረግ ይቻላል? በጡጦ አማካኝነት ማስጀመር ይቻላል ማለት ነው። ከዛ ውጭ ግን ጡጦ እምቢ እንዳይሉ ከተፈለገ ደግሞ ወዲያው አራስ ቤት እያለን ማለት ነው ወደ ወር ሳይሞላቸው ምናምን በአንድ በሁለተኛ ቀን ምናምን የራሳችንን ጡት ወተት እያለብን መስጠት ይኖርብናል ማለት ነው። ነገር ግን ይሄ ካልሆነ በተለያዩ መድኃኒቶች ምክንያት፣ ለምሳሌ የልብ ህመም ያለባቸው ወይም ደግሞ የእሱ ምክንያት የሚኖርባቸው ሴቶች መድኃኒት ይሰጣቸዋል። ያ ደግሞ ከመድኃኒቱ ጋር ተያያዥነት ስለሚኖረው ጡት ማጥባታቸው ማለት ነው ወደ ልጁ እንዳይተላለፍ ስለሚፈለግ ይከለከላል ጡት ማጥባት ማለት ነው። ስለዚህ እና የወተቱን ይሄ ምንድን ነው የሚባለው formula milk የሚባለው ወይም ደግሞ የዱቄት ወተት የምንለው የታሸገው ማለት ነው፣ በፋብሪካ የተቀነባበረው እሱን እንዲጠቡ ይደረጋል በጡጦ አማካኝነት። ስለዚህ ጡጦ ወዲያው ይጀምራሉ ማለት ነው እና እሱ አያስቸግርም፣ ጡጦ መጀመር ይቻላል። ነገር ግን እናቶች በተለያየ ምክንያት በስንፍና ለልጆቻቸው ጡት አናጠባም የምትሉ እናቶች ግን በጣም የዋህ ናችሁ። በጣም ብዙ ጥቅም አለው። አንደኛ ከልጁ በላይ አንቺ የምትጠቀሚባቸው ብዙ ነገሮች አሉ። ለምሳሌ የጡት ካንሰር፣ የጡት ጫፍ ካንሰር የሚባለው እሱን የጡት ካንሰርን ይከላከልሻል። ሁለተኛ እንደ ወሊድ መከላከያ ወይም ደግሞ contraception ሆኖ ያገለግላል። ያ ማለት ለምሳሌ ልጆች ምንድነው የሚያደርጉት ማለት ነው፣ menstruation ወይም ደግሞ የወር አበባ የምንለው በ40 ቀን ካልመጣ ምን አይሆንም ማለት ነው፣ እርግዝና አይከሰትም ማለት ነው። ስለዚህ ጡት እስካላቋረጥሽ ድረስ፣ ምንድን ነው የሚባለው፣ ጡት ማጥባትሽን እስካልተውሽ ድረስ ልጁ በቀጥታ ይከላከልሻል ማለት ነው። ጡት ማጥባትሽ ይከላከልሻል ማለት ነው። ስለዚህ ከዛ በኋላ ማርገዝ ትችያለሽ ማለት ነው። እንዲሁም ደግሞ በ40 ቀናቸው period የሚያዩ ከሆነ ወይም ደግሞ የወር አበባቸው የሚመጣ ከሆነ ደግሞ እነሱ ምንድን ነው የሚባሉት? እነሱ ያረግዛሉ ማለት ነው። ያ ማለት በ40 ቀን፣ ያ ማለት ግንኙነት ከተደረገ ከዛ በኋላ ማርገዝ ይችላሉ ማለት ነው። ስለዚህ መጠንቀቅ ይኖርባቸዋል ማለት ነው። ያው ማርገዝ የማይፈልጉ ካሉ ማለት ነው። ማርገዝ የሚፈልግ ካለ ግን መቀጠል ይችላል ማለት ነው በዛ አማካኝነት። እና ህጻናቶችን ከአመት በታች ላሉ ህጻናቶች አንደኛ ማርንም እንደዚሁ ወተት መስጠት የለብንም። ማር ዱዳ ያደርጋቸዋል ይባላል። እንደሚባለው በባህላዊ በእኛ ሀገር ዱዳ ያደርጋቸዋል እና አትስጡ ይባላል። ነገር ግን ከዛ በተረፈ ባክቴሪያ አለው። ያ ባክቴሪያ ደግሞ በጣም ከባድ ነው እና ህፃናቶቹን እስከ ሞት ድረስ የሚያደርስ ነው ማለት ነው። ስለዚህ ከ1 ዓመት በታች ያሉ ህፃናቶች በተለይ ማር እና ወተትን መስጠት አያስፈልግም ማለት ነው። ከዛ በላይ ከሆነ ግን ቀስ በቀስ ትንሽ ትንሽ እያደረጉ ማስጀመር ይኖርብናል ማለት ነው። እና እስከ 2 ዓመት ድረስ ጡት ማጥባት ይመረጣል። ካልሆነ ግን ምን አመት ድረስ ምናምን ማጥባት የማንችልበት ሁኔታ ላይ ከሆነ ግን ምንም ማድረግ አንችልም። እስከ 1 ዓመት ድረስ የእንትኑ ወተት፣ ቆርቆሮ ወተት ማጠጣት፣ ከአመት በኋላ ደግሞ ምን ማድረግ ነው ያለብን? የላም ወተት ማጠጣት አለብን ማለት ነው።
ስለዚህ ለዛሬ ይዤላችሁ የቀረብኩት ይመስላል። ህጻናቶች ላይ ጥንቃቄ ማድረግ ይኖርብናል ማለት ነው። በቀጣይ ቻናል እስከምንገናኝ ድረስ subscribe፣ like እና share።